የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም አዲስ አበባ ገቡ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለዋና ጸሐፊው አቀባበል ያደረጉ ሲሆን እንኳን ወደ ምድረ ቀደምቷ ኢትዮጵያ በደህና መጡ ሲሉ መልእክት አስተላልፈዋል። የቻይና የፍትህ ሚኒስትር ሂሮንግ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ሚኒስትሯ በኢትዮጵያ በሚኖራቸው ቆይታ ከፍትህ ሚኒስትሯ ሀና አርአያ ስላሴ ጋር በሁለቱ ሀገራት ትብብር ዙሪያ የሚመክሩ ሲሆን የመግባቢያ ስምምነት ይፈራረማሉ ተብሎም ይጠበቃል። የፌዴራል ተቋማት የብልጽግና ፓርቲ አደረጃጀት በፓርቲው ሁለተኛ ጠቅላላ ጉባኤ ላይ የተቀመጡ አቅጣጫዎች በውጤታማነት እንዲተገበሩ ለማድረግ ያለመ ውይይት ማካሄድ ጀመረ። ዛሬ በተጀመረው የውይይት መድረክ ላይ የፌዴራል ተቋማት የብልጽግና ፓርቲ አደረጃጀት ሰብሳቢ ዶክተር አለሙ ሲሜ ባደረጉት ንግግር በጉባኤ ላይ የተቀመጡ አቅጣጫዎችና ውሳኔዎች ግባቸውን እንዲመቱ የአደረጃጀቱ አባላት ሚና የላቀ መሆኑን ገልጸዋል። በፓርቲው የመጀመሪያ ጉባኤ ላይ የተቀመጡ አቅጣጫዎች ስኬታማ ሆነው መፈጸማቸውን መገምገሙን አንስተዋል። ለዚህም የፌዴራል ተቋማት የብልጽግና ፓርቲ አደረጃጀት ሚና አዎንታዊ አስተዋጽኦ ማበርከቱን ገልጸው በሁለተኛው መደበኛ ጉባኤ የተቀመጡ ውሳኔዎችና አቅጣጫዎችም ውጤታማ በሆነ መልኩ እንዲተገበሩ የአባላቱ ሚና ይበልጥ ሊጠናከር እንደሚገባ አሳስበዋል።